ሰላም ሰላም፣ ጤና ይስጥልኝ ውድ የተማ ቤተሰቦች፣ ስለመጣችሁ እጅግ በጣም አመሰግናለሁ። ያው ከመጀመራችሁ በፊት ዘወትር እንደተለመደው subscribe የምትለዋን button በመጫን ቤተሰብ እንዲሆኑ፣ ለመገናኘታችን ዋስትናው subscribe ማድረጉ ስለሆነ subscribe ማድረጉን ለማዘዝ አይደለም፣ ለማስታወስ ያክል ነው። እሱ እንደተለመደው ማስታወሻ ከሰጠን በኋላ ዛሬ ምናልባት ወደ ንግድ ስራው መቀላቀል አስፈላጊ ከሆነ፣ ምናልባት በመደበኛ ትምህርት ቤት ገብቶ ተምረው ከሆነ ጥሩ ነው። ካልተማሩ ግን በተወሰነ መልኩ ስለ ንግድ ስራ መነሻ ሀሳብ፣ በተለይ ከዚህ በኋላ በሚኖሩኝ ተከታታይ የንግድ ስራ ክህሎቶች ከ1 እስከ 10 በሚኖሩኝ የንግድ ስራ ክህሎቶች ስልጠና ላይ እንደ መነሻ እንደሚሆነኝ፣ መንደርደሪያ የሚሆነኝ፣ መግቢያ እንዲሆነኝ ዛሬ የመነሻ ሀሳብ ይዤ መጥቻለሁ። የመነሻ ሀሳቡ ወይንም በመጀመሪያ ሀሳባችን በተወሰነ መልኩ ስለ ግብይት ሳይንስ ወይንም ደግሞ ስለ marketing የተወሰነ መግቢያ ነገር እሰጣችኋለሁ። ወይንም ደግሞ መንደርደሪያ አጠቃላይ ሀሳባችንን በተወሰነ መልኩ ሊያስረዳ የሚችል ወሳኝ ቁም ነገር ስለሆነ ልብ ብላችሁ እንድታዳምጡኝ ስል ማስታወስ እፈልጋለሁ። ስለመጣችሁ ደስ እያለኝ ወደ ዛሬው ርዕሴ ለመግባት እሞክራለሁ። በዛሬው ርዕሴ ላይ ቅድም ለማስረዳት እንደሞከርኩት የግብይት ሳይንስ ወይንም ደግሞ marketing management ወይንም ደግሞ marketing በተወሰነ መልኩ መግቢያው ምን እንደሆነ፣ እንዴት እንደሆነ፣ ከቢዝነስ ጋር ምን መነሻ ተያያዥነት እንዳለው በተወሰነ መልኩ ለማስቀመጥ እፈልጋለሁ። ስለመጣችሁ እጅግ በጣም ደስ እያለኝ የመጀመሪያው ቁም ነገር marketing ወይም የግብይት አጠቃላይ ሳይንስ ወይንም ደግሞ marketing ምን እንደሆነ በተወሰነ መልኩ ለማስረዳት እሞክራለሁ። ምናልባት ያው ስትማሩ ብዙ ጊዜ በእንግሊዘኛ ነው፣ ግን ምናልባት ደግሞ አማርኛ ምቾት የሚሰጣችሁ ከሆነ፣ 95 ወይም ከዛ በላይ እንግሊዘኛ ምቾት የሚሰጣችሁ ከሆነ ጥሩ ነው። ካልሆነ ግን ይህን ቪዲዮን እንደ መነሻ ወይም እንደ ማስታወሻ ልትወስዱት ትችላላችሁ። YouTube ላይ የሚለቀቀው ስለ marketing definition እና ተያያዥ ጉዳዮች የዘረዘረ የመጨረሻው የመጀመሪያው መግለጫ ይመስለኛል። ስለመጣችሁ ደስ እያለኝ የ marketing ወይንም ደግሞ ስለ ግብይት ስናወራ ስለ ሁለት ነገሮች በስርዓት በደንብ እናወራለን። Marketing ማለት አትራፊ የሆነ ግንኙነትን መመስረት፣ አትራፊ የሆነ መልካም ትስስርን መመስረት ነው። አትራፊ የሆነ ግንኙነትን ለመመስረት ሁለት የምንጠቀማቸው መንገዶች አሉ። አንደኛው አዳዲስ ደንበኞች መሳብ ወይም ማምጣት ሲሆን፣ ሁለተኛው ያሉንን ወይም የቆዩ አብረውን ያሉ ደንበኞችን ለረጅም ጊዜ ማቆየትና ከኛው ጋር ማሳደግ ነው። ምናልባት ያው እንደምታውቁት ደንበኛ በብዙ አይነት መልኩ ከተገኘ በኋላ ደንበኛ ግን ረዥም ጊዜ አብሮን እንዲቆይ፣ ቤተሰብ እንዲሆነን መስራት መቻል አለብን፣ መጠንቀቅ መቻል አለብን። ይሄ ከሆነ እጅግ በጣም ጥሩ ይሆናል። ያው ስለ marketing ስናወራ በብዛት ወይንም ደግሞ በተወሰነ መልኩ የ marketing የተወሰነ ግንዛቤ ያለው marketing የአራት ነገሮች ጥምር ውጤት ነው። ወይም ስለ አራት ነገሮች በብዛት ያብራራል ወይንም ደግሞ መነሻ ሀሳብ ይሰጣል ወይንም ደግሞ መሰረቶቹ አራት ናቸው። አንደኛው product ነው፣ ሁለተኛው price ነው፣ ሶስተኛው promotion ነው፣ አራተኛው placement ወይንም distribution ነው። ስለዚህ marketing ማለት የ marketing የመጨረሻ ዓላማ ሽያጭን ማሳካት ነው። ሽያጭን ለማሳካት ግን ማስታወቂያን እንደ አንድ መንገድ ይጠቀማል እንጂ marketing ማለት ሽያጭ ወይንም ደግሞ ማስታወቂያ ብቻ ማለት አይደለም። ስለዚህ በተወሰነ መልኩ ይህንን ግንዛቤ ካስተካከልን ሁሉም ግንኙነቶች፣ ሁሉም ንግዶች ደግሞ normally marketing ወይንም ቢዝነስ ሊሆኑ ይችላሉ አይችሉም የሚል ጥያቄ ይነሳል። ስለዚህ እስኪ የራሳችሁ አብራሩት፣ ራሳችሁ ለመረዳት ሞክሩ። በዋናነት ግን ምናልባት ከኔ side መልስ ማግኘት ከፈለጋችሁ comment ላይ ጠይቁኝ። Comment ላይ የምትጠይቁኝ ከሆነ comment ኦቹ 30 እና ከዛ በላይ ከሞሉ ወይም ካለፉ በእርግጠኝነት ለዚህ መልስ ይዤ በቀጣይ ቪዲዮ የሚከሰት ይሆናል።
ስለመጣችሁ እጅግ ደስ ይለኛል። ወደ ሁለተኛው slide ስንመጣ የ modern marketing science አባት ወይንም ደግሞ በብዛት ስለ marketing በብዙ አይነት መልኩ ጥሩ መጽሐፎችን ያሳተመልን ፊሊፕ ኮትለር ይባላል። ፊሊፕ ኮትለር economist ነው ወይንም ደግሞ ከኢኮኖሚክስ የጥናት ዘርፍ የመጣ ነው። በዋናነት ግን ስለ marketing በብዙ አይነት መልኩ ጥሩ ነገሮችን አስቀምጦልናል። ስለዚህ marketing ን እሱ define ካደረገው አንፃር የ marketing definition marketing የሚሰራው በሰዎች ላይ ነው። ሰው ማህበራዊ እንስሳ ነው። ስለዚህ marketing በራሱ በዝሮ ወይንም ደግሞ በማለት በስሜት አይሰራም። Marketing managerial process ነው ወይንም ደግሞ የመምራት ሂደትን ይጠይቃል። የምንመራቸው ወይንም ደግሞ manage የምናደርጋቸው ሰዎችንና የሰዎችን ስብስብ ይሆናል። ሰዎችና የሰዎችን ስብስብ ብቻ ሳይሆን ምን ይፈልጋሉ፣ ለምን እና እንዴት ፍላጎታቸውን እንመልሳለን። ለምሳሌ በመፍጠር። ሁለተኛው ደግሞ የ marketing ዋናው መሰረት ወይንም ደግሞ የ marketing ልብ exchange ነው። ስለዚህ exchange ስናደርግ ደግሞ አንድ ነገር በሌላ ስንቀይር ወይንም ደግሞ exchange ስንደራረግ ያ ነገር እሴት መኖር መቻል አለበት። ለአንዱ ለሌላኛው እሴት ሊኖረው ይገባል። ይሄም ደግሞ ነፃ ፈቃድን መሰረት ያደረገ ነገር መሆን መቻል አለበት። ስለዚህ እሱን ነገር ከተረዳችሁኝ እጅግ በጣም ደስ ይለኛል። ስለዚህ marketing ወይም ስለ ግብይት ስናነሳ እነዚህን አምስት ስድስት ነገሮችን በብዛት ወይንም ደግሞ ማለት በብዛት ሳይሆን ምክንያታዊ በሆነ መልኩ መረዳት እጅግ በጣም አስፈላጊና ተገቢ ነው። ያ ካልሆነ እጅግ በጣም አስቸጋሪ ይሆናል። ስለዚህ marketing ውስጥ ምን ምን ነገሮች ይሸጣሉ ብለን ሰው market የሚያደርገው፣ ድርጅቶች market የሚያደርጉት ምን ምንድነው ካልን እንግዲህ scopes of marketing በሚለው ርዕስ ስር የሚጠቀሱ በብዛት ሁሉም አስተማሪ፣ ሁሉም የ marketing ባለሙያ በብዛት የሚያነሳቸው 10 ነገሮች አሉ። አንደኛው የሚዳሰሱ፣ የሚጨበጡ፣ በ store ውስጥ የምናስቀምጣቸው፣ ለረዥም ጊዜ አስቀምጠን በተወሰነ መልኩ አምጥተን መጠቀም የምንችላቸው የሚታሰሱ፣ የሚዳሰሱ፣ የሚጨበጡ የምርት አይነቶች goods ይባላሉ። በደምሳሳ ወይም ወደ አማርኛ ለማምጣት እጅግ በጣም አስቸጋሪ ነው። ግን እቃ ብንለው በእርግጠኝነት በተወሰነ መልኩ ተመጣጣኝ አይነት ቃል ይመስለኛል። ስለዚህ እቃ የምናየው፣ የምንዳስሰው፣ የምንጨብጠው እንዲሁም ደግሞ store ውስጥ አስቀምጠን ለረዥም ጊዜ የምንጠቀመው አይነት ምርት ሲሆን እሱን እንግዲህ መሸጥ እንችላለን፣ ማምረት እንችላለን። ስለዚህ ደንበኞቻችን ከብዙ አምራቾች ይህንን ምርት ይጠብቃሉ። ስለዚህ ይታያል፣ ይዳሰሳል። በብዙ አይነት መልኩ ይሄንን መሸጥ አስቸጋሪ ላይሆን ይችላል። ግን ከዚህ በተቃራኒው ደግሞ የምርት አይነቶች አሉ፣ ግን አይታዩም፣ አይዳሰሱም። በተለይ ደግሞ የማምረት ሂደታቸውና የ consumption ወይንም ደግሞ የፍጆታ ጊዜያቸው በተመሳሳይ ሰዓት ነው። በአንድ ሰዓት ይመረታሉ፣ በዛው ሰዓት ይሸጣሉ ወይንም ደግሞ በደንበኞች ይጠቀማሉ ማለት ነው። ስለዚህ እነዚህ ምን ይባላሉ? አገልግሎቶች ይባላሉ። አገልግሎቶች ለምሳሌ በቀላሉ ሩቅ ሳንሄድ ሁሉም ሰው ፀጉሩን በየጊዜው ይሰራል ወይንም ደግሞ የፀጉር ፍሽና አገልግሎት ያገኛል። የፀጉር ፍሸና አገልግሎት አንድ ሰው ሲያመርት ወይንም ደግሞ አንድ ሰው ሲፈሽን ሰውየው product ኡን እያመረተ ነው ወይንም ምርቱን እያመረተ ነው። በተመሳሳይ ሰዓት ፀጉር ፍሸና ወይንም ደግሞ የፀጉር አገልግሎት እያገኘ ያለው ሰው ደግሞ አገልግሎቱን እየተጠቀመ ስለሆነ ይሄ አንድ ምሳሌ ሊሆን ይችላል። እንግዲህ አገልግሎቶች በብዙ አይነት መልኩ ሊዘረዘሩ ይችላሉ። ትራንስፖርት እንዲሁም ደግሞ ትራንስፖርት በየትኛውም አይነት መልኩ ትራንስፖርት አገልግሎት ነው። ከዛም በተጨማሪ ደግሞ medication እንደውም treatment በብዙ አይነት መልኩ አገልግሎት እጅግ በጣም እየተሻለና እየተሻሻለ እያደገ መጥቷል። ስለዚህ አገልግሎቶችም አንዱ የምንሸጣቸው አይነት የምርት አይነቶች ናቸው። ስለዚህ አገልግሎትን መሸጥ ደግሞ እጅግ በጣም ጥሩ ይሆናል። ስለዚህ ግን አገልግሎት ግን ስንሸጥ በብዙ አይነት መልኩ ትክክለኛ ባለሙያ መሆን መቻል አለብን። ትክክለኛ ግንዛቤ ሊኖረን ይገባል። ትክክለኛ እውቀት ሊኖረን ይገባል። ያ ካልሆነ አገልግሎቶች ለሰው ህይወት እጅግ በጣም አስጊ ሊሆኑ ይችላሉ። ለምሳሌ አንድ ሐኪም በትክክል ምርቱን ካልተረዳውም ችግሩን ካልተረዳ የሚያዘው መድሃኒት የሰውየውን ህይወት ሊያጠፋው ይችላል። ስለዚህ በዛ አይነት መልኩ ጥንቃቄ መወሰድ መቻል አለበት። ግን አገልግሎቶች ይሸጣሉ። ስለዚህ አገልግሎቶች አንድ የሆኑ የቢዝነስ ዘርፎች ወይንም ደግሞ የስራ አይነቶች ናቸው። ከዛ ውጪ በገበያ ደረጃ የምንሸጣቸው ልምዶች ይኖራሉ። Experience ልምዶች ይሸጣሉ። ያው እንደምታውቁት በቢዝነስ አለም ውስጥ ልምድ ትልቅና የወሳኝነት ሚና ያለው አንድ የሚሸጥ አይነት የአገልግሎት ዘርፍ ነው። ያው እንደምታውቁት በጣም ለብዙ ጊዜ በቢዝነስ ውስጥ የቆዩ ድርጅቶች እጅግ በጣም ውጤታማ ይሆናሉ። ውጤታማም የሆኑት ልምዳቸውን ስለሚቀምሩት፣ ልምዳቸውን ስለሚሸጡት፣ ልምዳቸው በብዙ መልኩ ስለሚያስተምራቸው ነው። ስለዚህ አገልግሎቱ ላይ ሆነም goods and services ወይም ተጨባጭ የምርት አይነቶች ላይ አገልግሎቶች ይሸጣሉ። ስለዚህ አገልግሎቶችም ሲሸጡ ልምድ የወሳኝነት ሚና አለው። ስለዚህ ልምድም ይሸጣል በብዙ አይነት መልኩ። ብዙ ድርጅቶቹን አንዱ ከሌላኛው የተለየ የሚያደርጋቸው፣ አዳዲስ ድርጅቶችን ቀድሞ ከተመሰረቱ ድርጅቶች የተለየ የሚያደርጋቸው ልምድ ነው። ስለዚህ ልምድ በልዩ ሁኔታ ይሸጣል። ስለዚህ ልምድን ማካበት፣ ልምድን ማዳበር እጅግ በጣም አስፈላጊ ነው። ያው እንደምታውቁት ምናልባት በብዙ አይነት መልኩ ስለ ሕክምና ስናስብ እንግዲህ specialize ያደረገ ባለሙያ እና ደግሞ አጠቃላይ ባለሙያ ወይንም አዲስ የተመረቀ ባለሙያ ይኖራል። የሁለቱ ልዩነት የ specialty ብቻ ሳይሆን የልምድም ልዩነት ስለሆነ ልምድ matter ያደርጋል፣ ልምድ ይሸጣል። ስለዚህ በብዙ አይነት መልኩ ነው senior ባለሙያ እና junior ባለሙያ እኩል ደሞዝ የማያገኙት። ስለዚህ ልምድ እንደሚሸጥ መገንዘብ ወይንም መረዳት እጅግ በጣም አስፈላጊና ተገቢ ነው። ከዚህ ቀጥሎ በገበያ ላይ የሚቀርቡ የምርት አይነቶች event ኦች ወይንም ደግሞ ዝግጅቶች ወይንም ደግሞ ዝግጅቶች ይባላሉ። ዝግጅቶች ደግሞ ሰው ሰራሽ ሊሆኑ ይችላሉ፣ ሃይማኖታዊ ሊሆኑ ይችላሉ፣ ወቅታዊ ሊሆኑ ይችላሉ። ብቻ የትኛውም አይነት ዝግጅት ግን ለሽያጭ ይቀርባል። ዝግጅት በብዙ አይነት መልኩ ብዙ ሚሊየን ዶላር የሚታፈስበት ራሱን የቻለ የገበያ አይነት ነው ወይንም ደግሞ የሽያጭ አይነት ነው። ስለዚህ ዝግጅቶች በብዛት ስለሚሸጡ በተለይ ደግሞ ስፖርታዊ ድርጅቶች፣ ስፖርታዊ ዝግጅቶች በተለይ ዓለም ዋንጫና የዓለም አትሌቲክስ ሻምፒዮና እንዲሁም ደግሞ ወቅትን ጊዜን ጠብቀው የሚዘጋጁ የትኛውም አይነት የስፖርት ዝግጅቶች ለሽያጭ ይቀርባሉ። ለሽያጭ ሲቀርቡ በብዙ አይነት እቅድ፣ በብዙ አይነት ጥናት ተመስርተው ስለሆነ ውጤታማ ማድረግ ከኛ ከ marketing ባለሙያዎች እጅግ በጣም ይጠበቃል። Event marketing ራሱን የቻለ አንዱ ዘርፍ ስለሆነ event market ማድረግ እጅግ በጣም የተደራጀ ጥናት፣ ጥሩ ካፒታል ይፈልጋል። ያም ቢሆን event ን marketing ለማድረግ፣ event ን market ለማድረግ አንዳንዴ ድፍረትም ያስፈልጋል። በድፍረት ከገባን፣ በድፍረት የምንችለውን ያክል ከጣርን፣ ባለሙያ ከቀጠርን የማናደርገው ነገር የለም። ስለዚህ event marketing አንድ ራሱን የቻለ የሽያጭ ዘርፍ ነው። ከዛም ውጪ ምናልባት ወደ አማርኛ ለማምጣት እጅግ በጣም አስቸጋሪ ነው። ግን ደግሞ የግለሰብ ስሞች ወይንም ደግሞ ግለሰቦችም ይሸጣሉ። በዚህ እንደ ምሳሌ አድርገን ማቅረብ የምንችለው በተለይ በእግር ኳሱ ላይ አንድ ተጫዋች ከአንድ ክለብ ወደ ሌላ ክለብ ሲዛወር ያው ተሸጠ ነው የሚባለው። ተሸጠ ማለት ደግሞ ግለሰቦቹም በእርግጠኝነት በዚህ ዘመናዊው ዓለም፣ በቢዝነሱ ዓለም መሸጥ መግዛት የተለመደ ነው። በተለይ በማስታወቂያ ኢንዱስትሪው ስም ያላቸው፣ እጅግ በጣም በገበያ ውስጥ ተፈላጊ የሆነ ዝና፣ ስምና ዝና ያላቸው ሰዎች ከማስታወቂያ ጋር attach የሚደረጉበት ዋና ምክንያት የግለሰብ ስምና ዝና ስለሚሸጥ ነው። በተለይ ደግሞ ስምና ዝናችን እጅግ በጣም የገነነ ከሆነ ነገሮችን፣ ምርቶችን ስናስተዋውቅ ያው public ኩ ወይንም ደግሞ ብዙሃኑ እኛን ሊከተል ይችላል፣ የእኛን መንገድ ሊከተል ይችላል ተብሎ ስለሚታሰብ ነው። ስለዚህ የግለሰብ ስምና ዝና እንዲሁም ደግሞ ግለሰብ ሊሸጥ ይችላል። ስለዚህ በብዙ አይነት መልኩ ብዙዎቻችን ስምና ዝናችን የምንገነባበት አንዱ ዋና ምክንያት የግለሰብ ስምና ዝና ወይም ግለሰብ በራሱ ሊሸጥ ስለሚችል ነው። በብዙ አይነት መልኩ show ዎች ወይም talk show ዎች ሲዘጋጁ በብዙ አይነት መልኩ ማንና እንዴት ያዘጋጃቸዋል የሚል ምክንያት ወይንም ደግሞ audience ኡ የሚፈልገው ነገር ነው። ስለዚህ audience ኡ በዋናነት ስምና ዝና ያለውን ግለሰብ በብዛት የሚከታተል ስለሆነ አንድ ራሱን የቻለ የሽያጭ ዘርፍ ነው። ስለዚህ እሱም አንድ ምክንያት ነው። ከዛም ውጪ ቦታዎች፣ ታሪካዊ ቦታዎች፣ ሰው ሰራሽ ቦታዎች፣ በብዙ አይነት መልኩ የ tourist attraction ቦታዎች እና ተያያዥ ጉዳዮች ለሽያጭ ይቀርባሉ። ስለዚህ ቦታዎችን በብዛት ለይቶ በብዙ አይነት መልኩ ከጥናትና ከተለያዩ ነገሮች ጋር ቁርኝት ፈጥሮ ለሽያጭ ማቅረብ እጅግ በጣም አስፈላጊና ተገቢ ጉዳይ ይመስለኛል። ስለዚህ የቦታዎች የታሪካዊና ሰው ሰራሽ የ tourist attraction ቦታዎች እና ተያያዥ ጉዳዮችን በብዙ አይነት መልኩ ለመሸጥ መጣር በጣም ጥሩ አይነት አማራጭ ነው። ስለዚህ ገበያውም ይፈልጋል። በተለይ ደግሞ ኢትዮጵያ ካሏት 11 ዩኔስኮ ከመዘገባቸው የ tourist attraction ቦታዎች መካከል ሁሉንም ቢሆን በተለያየ አይነት መልኩ ብቻ ለመሸጥ መሞከር፣ market ለማድረግ መሞከር እጅግ በጣም አስፈላጊና ተገቢ ነው። በተለይ ደግሞ እነዚህ ከ place ከምን ጋር ሊገናኝ ይችላል፣ ከአገልግሎት ጋር ሊገናኝ ይችላል። Then የትኛውም አይነት ሃይማኖታዊ ቦታም ለገበያ ሊቀርብ ይችላል። ወይንም ደግሞ event በማዘጋጀት በዓላቶችን እንደ ምክንያት በመጠቀም ቦታዎችን ማስጎብኘት እንችላለን። ቦታዎችን ለሽያጭ ማቅረብ እንችላለን። ያው ቦታዎችን ለሽያጭ ማቅረብ እንችላለን ማለት place plot of land አይደለም የምንሸጠው፣ ቦታዎችን market እናደርጋለን። ቱሪስት ይመጣል። ቱሪስት መጥቶ ይጎበኛል። በጎበኘ ቁጥር የተለያየ አይነት ገቢ እናገኛለን። ይሄ ማለት place marketing ሊሆን ይችላል። Then plot of land እና ተያያዥ ጉዳዮች የሚሸጡበት property marketing ይባላል። ያው real estate እና ተያያዥ ዘርፎች በብዛት የሚተሰማሩት በ property marketing ነው። Property marketing ራሱን የቻለ የ marketing ዘርፍ ሲሆን ራሱን የቻለ ጥንቃቄ፣ ራሱን የቻለ ጥናት፣ ራሱን የቻለ የተለያዩ ቁም ነገሮችን ታሳቢ ያደረገ የ marketing አይነት ወይም የ marketing ዘርፍ ሲሆን እጅግ በጣም ደስ የሚል የ marketing ዘርፍ ነው። በጣም ከፋይ ነው። በተለይ ለሚሰሩ ሰራተኞች እጅግ በጣም ከፋይ ነው። ከፋይ የሚሆንበት አንዱ ምክንያት የሚያገኘው የትርፍ ዳግም እጅግ በጣም ከፍ ያለ ስለሆነ ተደንበኞቹም በብዛት መደበኛና ከዛ በላይ ገቢ ያላቸው ሰዎች ስለሆኑ ይሆናል ማለት ነው። ከዛም ውጪ ድርጅቶች፣ አደረጃጀቶች፣ organization ኖች ለሽያጭ ይቀርባሉ ወይንም ደግሞ ይሸጣሉ። ያው እንደምታውቁት World Athletics Federation፣ የዓለም እግር ኳስ ፌዴሬሽን እና ተያያዥ ጉዳዮች በብዛት አይነት መልኩ የተወሰኑ አገልግሎታቸውን ይሸጣሉ። አገልግሎታቸውን ወይም ድርጅታቸውን የሚሸጡበት ዋና ምክንያት ምንድነው? ባላቸው ልምድና ብቃት የተነሳ ነው። ስለዚህ ድርጅቶቹን በብዛት ራሳቸውን ለሽያጭ ሊያቀርቡ ይችላሉ። በብዙ አይነት መልኩ ራሳቸውን ፈንድ አድርገው በብዙ አይነት መልኩ ፈንድ አፈላልገው ሀብታም ድርጅቶች ሊሆኑ ይችላሉ ማለት ነው። ስለዚህ ይሄም ራሱን የቻለ አንዱ የ marketing scope ወይንም ደግሞ የግብይት አይነት ገጽታ ሊሆን ይችላል። ከዛም ውጪ መረጃ እንሸጣለን። የተደራጀ መረጃ ይሸጣል። ያው እንደምታውቁት ጊዜያዊ መረጃ እና የተለያዩ ከመረጃ ጋር የተገናኙ ጉዳዮች ለውጥ የሚያመጡበት ጊዜ ወይም ዘመን ነው። ስለዚህ የተደራጀ መረጃ በቢዝነሳችን ላይ የራሱ የሆነ ተጽዕኖ ያደርሳል። ስለዚህ የተደራጀ መረጃ በብቃት ወይም በብዛት ይሸጣል። ስለዚህ መረጃዎችን አደራጅቶ መሸጥ አንዱ አማራጭ ነው። በተለይ የዜና አውታር መስሪያ ቤቶች ወይንም ደግሞ ቢቢሲ፣ CNN እና ተያያዥ ጉዳዮች የሚሸጡት ይሄን አይነት መረጃ ነው። ወይም የተደራጀና የተዘጋጀ የተጠና አይነት መረጃ ሊሆን ይችላል። ይሄ ነገር የተለያዩ አላማዎችን ለማሳካት ሊውል ይችላል። ስለዚህ የአንዱ አይነት የ marketing ዘርፍ ነው። ከዛ ውጪ ብትን ሀሳቦች ወይንም ደግሞ ነፃ። Yes, yes, please. Then በሚቀጥለው slide የ marketing ዋና ዋና ጽንሰ ሀሳቦችን ወይንም ደግሞ ግብይት የሚመሰረትባቸውን ዋና ዋና ቁም ነገሮች ለማስረዳት እንሞክራለን። የመጀመሪያው ወሳኝ ቁም ነገር የደንበኞችን ፍላጎት መረዳት ነው። ደንበኞች ፍላጎት በተፈጥሮ የሚገኝ የመራብ፣ የመጠማት፣ መጠለያ የማግኘትና ተያያዥ መሰረታዊ ጉዳዮች ሲሆኑ እነዚህ ደግሞ በባህል፣ በኢኮኖሚና በግለሰብ ፍላጎትና ተያያዥ ጉዳዮች ሲቃኙ want ይሆናሉ። ስለዚህ ከዛ ቀጥሎ ደግሞ want ከመግዛት አቅም ጋር ሲገናኝ demand ይሆናል። ስለዚህ የ marketer ኦች ዋና ፍላጎት ወይም የነጋዴዎች ወሳኝ ፍላጎት መኖር ብቻ ሳይሆን የመግዛት አቅም ጋር ሲዳበል ታሳቢ ያደርጋሉ። ስለዚህ የመግዛት አቅም ያላቸውን ሰዎች ነው ደንበኞች ብለን በማለት የምንጠራቸው። ስለዚህ እነሱን አሳደን ለማግኘት ጥረት እናደርጋለን ማለት ነው። ስለዚህ marketer ኦች ወይንም ደግሞ ደንበኛ ማለት አምራች ድርጅቶች ወይንም ደግሞ የተለያዩ የንግድ ስራ ተቋማት በዋናነት ለደንበኞች የሚያቀርቧቸው ነገሮች በሶስት ወይም በአራት፣ ቅድም በ10 ከፍለን አሳይተናል። ግን በዋናነት ሲጠቃለሉ አንደኛው ምርት ሊባሉ ይችላሉ። የሚዳሰሱ፣ የሚጨበጡ አይነት ነገሮች ምርት ናቸው። ከዛ ውጭ አገልግሎቶች ናቸው። ከዛም ውጪ ልምዶች ተቀምረው፣ የድርጅትና የግለሰብ ልምዶች ተቀምረው ሊሸጡ ይችላሉ። Marketing ም እንደ አንድ መሰረታዊ ቁም ነገር ያስባቸዋል። ስለዚህ እነሱን ነገር መረዳት በጣም አስፈላጊ ነው። በተለይ ቢዝነሳችንን ውጤታማ ለማድረግ። ከዛም ውጪ ደንበኞቻችን ያላቸው ለጉዳዩ ያላቸው value ወይንም ደግሞ የሚሰጡት እሴትና ድምዳሜ አይነት ነገር፣ ከዛም በኋላ በግብይቱ ወይም በመስተጋብሩ የሚያገኙት የእርካታ ደረጃ ወይንም ደግሞ የደስተኝነት ውጤት ወይም የደስተኝነት ስሜት መታሰብና መረዳት መቻል አለብን። በምንችለው አቅም ደንበኞችን ደስ እንዲላቸው፣ ደንበኞች ከእኛ ጋር ያላቸውን ግንኙነት እንዲያስቀጥሉት የሚያሳምናቸው አይነት ነገር በየጊዜው መፍጠር መቻል አለብን። ያም መሆኑ እጅግ በጣም ውጤታማ ያደርገናል። ስለዚህ ያንን ለማድረግ ግን ዋናው ቁም ነገር የ marketing መሰረታዊ መነሻ ነጥብ ማለት exchange ይባላል። በአማርኛ እንኳን ምን ብዬ እንደምገልጸው አላውቅም። ግን ማለት መስተጋብር ወይም ግንኙነት ወይንም ደግሞ መቀያየር አይነት ነገር ሊሆን ይችላል። ስለዚህ exchange በምን ይለካል? በ transaction ይለካል። ስለዚህ ብዙ transaction ኦች በተደጋጋሚ በፈጸምን ቁጥር ምን ይኖረናል? መስተጋብር ወይም ግንኙነታችን ዘለቄታዊ እየሆነ ይመጣል። ከዛ ውጪ ማለት ንግድ የሚሰራ ሰው ገበያ ምን እንደሆነ መለየት መቻል አለበት። ያው ገበያ በዘልማዳዊው ቋንቋ ሸጭና ገዢ የሚገናኝበት physical ወይንም ደግሞ የምናየው ቦታ፣ ለምሳሌ እንደ መርካቶ፣ እንደ መገናኛና የተለያዩ ጉዳዮች ቢሆንም በዋናነት ግን ገበያ ማለት ፍላጎት ያላቸው ሰዎች ስብስብ ሲሆን እሱም እንግዲህ በብዙ አይነት መልኩ ሊገለጽ ይችላል። በዋናነት ግን ደንበኛ ስንል ወይንም ገበያ ስንል የገዢዎች ስብስብ መሆን መቻል እንዳለበት ከተረዳን እጅግ በጣም አስፈላጊና ተገቢ ነው። ስለዚህ እሱን ከተረዳን በኋላ ምን ያስፈልጋል? ምን marketing ን በተወሰነ መልኩ በቁንጽል መልኩ ከተረዳን በኋላ marketing management ን መረዳት እጅግ በጣም አስፈላጊና ተገቢ እንደሆነ እናስባለን። Marketing management ማለት it is ማለት art ም ነው፣ ሳይንስም ነው። ከዛም ሂደቱ ምን ያደርጋል? ሶስት ነገሮችን ይፈጽማል። አንደኛ ደንበኞችን ይመርጣል፣ የደንበኛ አይነቶችን ይመርጣል። የደንበኛ አይነቶችን ከመረጠ በኋላ ትርፋማ የሆነ ግንኙነት ይገነባል፣ ያዳብራል። ከዛም ውጪ ዘለቄታዊ የሆነ ግንኙነት እንዲኖር የሚችለውን ያክል ይጥራል። በእነዚህ መንገዶች ከሄድን በእርግጠኝነት ውጤታማ አይነት ግንኙነት፣ ለረዥም ጊዜ የሚዘልቅ የደንበኞች ግንኙነት መፍጠር ወይንም ማዝለቅ እንችላለን። የመጀመሪያው ቁም ነገር መፍጠር መቻል አለብን። እያንዳንዱ ነገር ሰው እንደሚሰራው፣ ሁሌ እንደሚሰራው ሳይሆን በተሻለ አይነት መልኩ ውድድርን ሊያሸንፍ በሚችል አይነት መልኩ መሰራት መቻል አለበት። ከዛም በተጨማሪ የተፈጠረውን ነገር በትክክል ለደንበኞቻችን ማድረስ መቻል አለብን። ከዛም ውጪ ለደንበኞቻችን እኛ ቤት ማለት የኛ ድርጅት ከሌሎች ተወዳዳሪዎች አንፃር የሚሰጣቸውን ጥቅም፣ የሚሰጣቸውን ልዩ እንክብካቤና ተያያዥ ጉዳዮች በጣም ማስረዳት መቻል አለብን። እሱም ቁልፍ ነው ብሎ ያስባል። ስለዚህ ስለ marketing management ስናስብ በዋናነት የ marketing manager ኦች የ demand manager ኦች ናቸው። ያው እንደምታዩት ፍላጎት በተለያየ አይነት ምክንያት፣ ተፈጥሯዊ በሆነ ምክንያት፣ ሰው ሰራሽ በሆነ ምክንያት በተለያየ አይነት መልኩ አንዳንዴ ሊጠፋ ይችላል፣ አንዳንዴ ዜሮ ሊሆን ይችላል፣ አንዳንዴ negative ሊሆን ይችላል። በዋናነት ግን እኛ ከ negative ወይም ከ zero demand ተነስተን በምንችለው አቅም demand ን ወደ positive ወይንም ደግሞ increase ወደሚያደርግ፣ ወደማያልቅ አይነት የፍላጎት አይነት መቀየር መቻል አለብን። ስለዚህ እሱን መረዳት እጅግ በጣም አስፈላጊ ነው። ያው እንደምታውቁት አንዳንዴ negative demand በማወቅም ሆነ ባለማወቅ ወይንም ደግሞ ምናልባት ደንበኞች ካለፉ ካወቁትም በኋላ ሃይማኖታዊ በሆነ ነገር ወይም በተለየ ምክንያት negative demand ያለው ምርት ሊኖረን ይችላል። ያንን በማስተማር፣ ዘወትር በመልፋት፣ በሂደት ደንበኞቻችንን አስተምረን ውጤታማ ወደሆነ መስተጋብር ወይም ግንኙነት መግባት እንችላለን። ስለመጣችሁ እጅግ በጣም ደስ ይለናል። በቀጣይ slide ለማስገንዘብ የምንፈልገው የአምስቱን የ marketing የእድገት ደረጃዎች ይሆናል ማለት ነው። ያው በጣም ኋላ ቀሩና የመጀመሪያው የ marketing ደረጃ production concept ይባላል። Production concept በዋናነት የሚያስበው ደንበኞች የሚፈልጉትን ሳይሆን ገበያ እኛ ማምረት የምንችለውን በብዛትና በጣም በብዙ አይነት መልኩ አብዝተን አብዝተን በማምረት ወይንም ደግሞ በማዘጋጀት ለደንበኛ ማቅረብ ትክክል ነው ብሎ ያስባል። የ production concept ሀሳቡ ምንድነው? በቃ ማለት ድርጅቱ ነው የደንበኛ ፍላጎት የሚፈጥረው ብሎ ያስባል። ስለዚህ inside out in approach ተብሎ ይታሰባል። ስለዚህ በዋናነት እሱ መንገድ በተለያየ አይነት መልኩ የድሮ መንገድ ነው፣ ግን still በሆነ ምክንያት አሁንም ሊሰራ የሚችልበት ሁኔታ ያለ ይመስለኛል። ከዛ ውጪ ደንበኞች በብዛት የተመረተ ብቻ ሳይሆን ደንበኞች የምርት ጥራት ይፈልጋሉ ብሎ የሚያስብ product concept ቀጥሎ ይመጣል። Product concept በዋናነት የሚያስበው ደንበኞች ጥራትም ይፈልጋሉ፣ የተለያየ አይነት የምርት አማራጮችን ይፈልጋሉ ብሎ ስለሚያስብ የተለያዩ version ኦች ወይም ጥራት ያላቸው የምርት አይነቶችን ለማምረት ጥረት ያደርጋል። በሶስተኛ ደረጃ ማለት የሚመጣው የእድገት ደረጃ selling concept ይባላል። የሽያጭ መሰረት ያደረገ concept ማምረት በራሱ ብቻ ማለት ተገቢ ብቻ አይደለም። ስለዚህ ካመረትን በኋላ በስፋትና እጅግ በጣም ማለት ምን ለማለት ሰፊ በሆነ መልኩ መሸጥ፣ ማስተዋወቅ መቻል አለብን ብሎ ያስባል። ስለዚህ እሱም ቢሆን የራሱ የሆነ ውስንነት ቢኖርበትም ግን ለተለያዩ የገበያ አይነቶች በጊዜውም ተቀባይነት ሊኖረው የሚችልበት ሁኔታ አለ። በአራተኛ ደረጃ የሚመጣው marketing concept ነው። Marketing concept በዋናነት marketing የሚነሳው ወይም ግብይት የሚነሳው ከደንበኞች ፍላጎት ነው ብሎ ያስባል። የደንበኞች ፍላጎትን መጀመሪያ ለማወቅ ጥረት እናደርጋለን። ከዛ በኋላ በፍላጎታቸው መሰረት ምርት እናመርታለን። ከዛ በኋላ እንሸጥላቸዋለን። ከሸጥንላቸው በኋላም ደግሞ dissatisfy የሚያደርጋቸው ወይም ደስተኛ የማያደርጋቸው ጉዳይ ካለ ለመረዳትና የተወሰነ treatment ለመስጠት እንሞክራለን። ይሄ በራሱ ደግሞ የራሱ የሆነ side effect አለው። ማለት ገንዘብን ብቻ ማዕከል ማድረግ የለብንም። ደንበኞቻችን የቤተሰብ ያክል እጅግ በጣም ቅርብና ለወደፊት ለረዥም ጊዜ መቆየት ካለብን societal marketing concept ደግሞ ይመጣል። Societal marketing concept ለደንበኞች ፍላጎት ብቻ ሳይሆን ለማለት ለ environment እና ወደፊት ለሚመጣው የጤናቸው ጉዳይ ተያያዥ ጉዳዮችም ውጤታማ መሆን መቻል አለብን ብሎ ያስባል። በተለይ ደግሞ societal marketing ዋናው concept ኡ ስለ ከባቢያዊ ሁኔታ negative ተጽዕኖ ማድረስ የለብንም ብሎ ያስባል። ከዛም ውጪ የደንበኞችን የቀጣይ ሁኔታ ወይም የቀጣይ እድላቸውን እኛ ስለምንወስን በጥንቃቄ መርዳትና ማገዝ መቻል አለብን ብሎ ያስባል። ስለዚህ ይሄ ማለት social marketing ማለት አይደለም። Social marketing ማለት የ marketing መደበኛው እንትን ማለት የንግድ ስራን ማለት marketing ን ለትርፋማ ነገሮችን ማዕከል ላደረገ መልኩ ስንጠቀመው marketing መደበኛው marketing ይባላል። የ marketing ተቃራኒ demarketing ነው። Then demarketing ደግሞ ፍላጎት ለማጥፋት ይሰራል። ከዛ ውጪ social marketing ደግሞ የ marketing concept ኦች ሀሳቦችን ትርፋማ ላልሆነ ነገር ስንጠቀመው social marketing ይባላል። ያው እንደምታውቁት በተለያየ አይነት መልኩ ጤና ሳይንስ ውስጥ ያሉ አስተምህሮቶች በብዛት social marketing ን ይጠቀማሉ። ስለዚህ ምክንያቱም ትርፍን ማዕከል ያደረገ ስራ አይደለም የሚሰሩት። ከዛ ውጪ ስለ ዘለቄታዊ ውጤታማነት ወይንም ስለ ዘለቄታዊ ትርፋማነት ስናስብ አንድ ጥሩ ሀሳብ አለ። Customer relationship management ይባላል። Customer relationship management ማለት አንደኛው ትርፋማ የሆነ ግንኙነትን መገንባት መቻል አለብን። ትርፋማ የሆነ ግንኙነትን መገንባት በራሱ የመጨረሻ ግብ አይደለም። ይሄንን ትርፋማ የሆነ ግንኙነትን ለረዥም ጊዜ ማቆየት መቻል አለብን። የምናቆየው በምን አይነት መልኩ ነው? ደንበኞቻችን በጣም ማለት ምቾት እንዲሰማቸው፣ የተሻለ አይነት የደንበኛ እርካታ እንዲሰማቸው በማድረግ ለረዥም ጊዜ አብረውን እንዲቆዩን ማሳመን የምንችልበት ሁኔታ አለ። እሱ በጣም ምርጥ ነገር ነው፣ ማለት መረዳት መቻል አስፈላጊ ነው። CRM ላይ ወይም customer relationship management ላይ በዋናነት ማሰብ መረዳት ያለብን አዲስ ደንበኛ መሳብ ደንበኛ ያሁን ያለንን ደንበኛ በእጃችን ከማቆየት 5 ወይም 5 እስከ 10 እጥፍ ድረስ ውድ ነው። ስለዚህ ለዛ ነው ደንበኞቻችንን በእጃችን ለማቆየት የትኛውንም አይነት መስዋዕትነት ወይንም የትኛውም አይነት ሁኔታ ማለት የትኛውንም አይነት መስዋዕትነት ወይንም የትኛውንም አይነት ነገር መፈጸም ያለብን። CRM በዋናነት consider የሚያደርገው አንደኛው ቅድም ለማስረዳት እንደሞከርኩት retaining of customer ነው። ምክንያቱም attract ማድረግ በራሱ ከ retaining አንጻር ሲታይ እጅግ በጣም ውድ ውድ ስለሆነ፣ ከዛ building customer relationship with and equity, customer equity then point ኡ ምን መሰላችሁ? በተለይ CRM ላይ ስንመጣ የ customer equity then ደንበኞቻችንን ለ5 ለ10 አመት ከመጠቀም ወይንም ደግሞ ከነሱ business make ከማድረግ ይልቅ በ20ና 30 አመት ወይንም ደግሞ በ lifetime ኣቸው ጊዜ አብረን ቢቆዩ የምናተርፈው መጠን እጅግ በጣም ይበልጣል። ለዛም ነው ደንበኞቻችንን ወደ ውጤታማ አመጋገብ፣ ወደ ውጤታማ የጤና አያያዝ ጉዳዮችና ተያያዥ ጉዳዮች የምናስገባቸው። Customer relationship management and tools የመጀመሪያው ቁም ነገር ምንድነው? Basic relationship፣ full relationship ሊባል ይችላል። Then by default በዚህ PPT ላይ ወይም በዚህ ክፍል በዚህ ሁኔታ ላይ ይህንን ጉዳይ ማስረዳት ፍላጎቴ አይደለም። ምክንያቱም ይሄንን CRM ን ተከትሎ ብቻ ለብቻው የሚሆን የራሱን የሆነ discussion ይዤ የሚቀርብ ይሆናል። ዛሬ ስለመጣችሁ እጅግ በጣም ደስተኛ ነኝ።
እስካሁን ስላዳመጣችሁኝ እያመሰገንኩ ተማውብን subscribe እንድታደርጉ፣ ለቤተሰብ ዘመድ ጓደኛ እንድትመክሩ ማለት እንድትነግሩልን እያልን የዛሬው ዝግጅታችንን እዚህ ጋር እንጨርሳለን። እጅግ በጣም እናመሰግናለን። መልካም ጊዜ።